ጓደኞቼ፣ እንኳን ወደ እኔ page በሰላም መጣችሁ እላለሁኝ። አዲስ የሆናችሁ እንኳን ወደ Good Things፣ እንኳን ወደ ጥሩ ነገሮች፣ እንኳን ወደ መልካም ነገሮች ቻናል በሰላም መጣችሁ እላለሁኝ። እንኳን ደህና መጣችሁ። ውድ የ page ተከታታዮች፣ ውድ የ Good Things ተከታታዮች፣ እንኳን በድጋሚ ወደ እኔ page በሰላም መጣችሁ እላለሁኝ። ዛሬ ይዤላችሁ የምቀርበው ቀላል ስፖርት ነው። Squat ነው ማሳያችሁ። Squat ማለት በአማርኛ ቁጭ ብድግ ይባላል። በጣም ቀላል ስፖርት ነው። የ squat ወይንም የቁጭ ብድግ ጥቅሙ ምንድን ነው? ከወገብ በታች የሆነውን የሰውነት አካል ዳሌን፣ እግርን፣ joint ኣችንን ጠንካራ ለማድረግ ይረዳናል። ዛሬ ይዤላችሁ የመጣሁትኝ squat ነው ወይንም ቁጭ ብድግ። Squat ን ወይንም ቁጭ ብድግን በትክክል ካልተጠቀምን joint ኦቻችንን ልንጎዳ እንችላለን፣ spinal ኣችንን ልንጎዳ እንችላለን። ስለዚህ ዛሬ ትክክለኛውን የ squat ወይንም የቁጭ ብድግ ስፖርት አሳያችኋለሁኝ። በዚህ አጋጣሚ ግን ጓደኛዬን ላመሰግናት እፈልጋለሁኝ። PTSD ያለባቸውን ሰዎች፣ post traumatic distress ላለባቸው ሰዎች ማስታወሻ ይሆን ዘንድ በቀን 25 squat ለ25 ቀን እንድንሰራ challenge አድርጋኛለች። ስለዚህ ዛሬ የማሳያችሁ ትክክለኛ squat እንዴት መስራት እንደምንችል ወይንም ትክክለኛ ቁጭ ብድግ እንዴት መስራት እንደምንችል ይዤላችሁ ቀርቤያለሁኝ። በድጋሚ እንኳን ወደ Good Things፣ እንኳን ወደ ጥሩ ነገሮች ቻናል በሰላም መጣችሁ እላለሁኝ። ቤተሰብ ያልሆናችሁ የ YouTube ቻናሌ subscribe አድርጉ፣ የ YouTube page ኤን like አድርጉ። ከወደዳችሁት ደግሞ የማካፍላችሁን ነገር share አድርጉ ለጓደኞቻችሁ። ዛሬ ወደ ተነሳንበት ወደ squat እንምጣ። Okay፣ squat ወይንም ቁጭ ብድግ ከመስራታችን በፊት፣ ማንኛውም ስፖርት ከመስራታችን በፊት እናሟሙቃለን። እኔ አሟሙቄ ነው የመጣሁት። እናንተም ማሟሟቅ ትችላላችሁ። ግቢያችሁን መሮጥ ትችላላችሁ። ደረጃ መውጣት ትችላላችሁ። የተለያየ እንቅስቃሴ በማድረግ ማሟሟቅ አለባችሁ። ማንኛውም ስፖርት ከመስራታችሁ በፊት ማሟሟቅ አለባችሁ። እኔ አሟሙቄ ነው የመጣሁት። ስለዚህ ቀጥታ ወደ squat ኡ አሳያችኋለሁ፣ ወይንም ወደ ቁጭ ብድጉ አሳያችኋለሁ። Squat ወይንም ቁጭ ብድግ ከመስራታችን በፊት ምንድን ነው ማድረግ ያለብን? እግሮቻችንን ወገብ አለን ወይንም ዳሌ አለን። እግሮቻችንን ከዛ ባለፈ ከፈት እናደርጋለን። ከወገቤ ወይንም ከጭኔ ከዛ ባለፈ ከፈት ማድረግ አለብኝ። እንዳያችሁ እንደምትችሉት መጠን እግራችሁን ከፈት ማድረግ አለባችሁ። I hope ታዩኛላችሁ ብዬ አስባለሁ። እንደዚህ ብለን ቁጭ ብድግ መስራት አንችልም፣ ወይንም እንደዚህ ከመጠን በላይ ሆነን ቁጭ ብድግ መስራት አንችልም። ግን squat ለመስራት እግራችንን ከወገባችን ወይንም ከዳሌያችን የበለጠ ሰፋ ማድረግ አለብን። ስለዚህ ሰፋ እናደርጋለን። ሰፋ ካደረግን በኋላ ምንድን ነው የምናደርገው? እግራችንና ብቻ ጉልበታችንን ብቻ አይደለም የምናጥፈው እንደዚህ። ይሄ ልክ አይደለም። ጉልበታችን ላይ ጫና ይፈጥርብናል። ምንድን ነው ማድረግ ያለብን? ጉልበታችንን ማጠፍ ብቻ ሳይሆን like እንደ መቀመጥ፣ like አነስ ያለው ብርጩማ ላይ እንደ መቀመጥ ወይንም ደግሞ toilet seat ላይ እንደ መቀመጥ ነው መቀመጥ ያለብን እንጂ እግራችንን ዝም ብለን እንዲህ ካጠፍነው ጉልበታችንን እንጎዳለን። እንደገና ደግሞ የጀርባ አጥንታችንን ማለት ነው ወይንም ጀርባ አካላችንን spinal cord ኣችንን እንደዚህ ማጠፍ የለብን፣ ቀጥ ነው ማድረግ ያለብን። ስለዚህ ትክክለኛ squat እንዴት ነው የምናደርገው? እግራችንን ከወገባችን በበለጠ ወይንም ከዳሌያችን በበለጠ ከፈት እናደርጋለን። Joint ኣችንን ወይንም knee ያችንን ወይንም ጉልበታችንን ብቻ አይደለም የምናጥፈው፣ መቀመጥ እንደሚችል ብርጩማ ላይ እንደመቀመጥ ወይንም ወደ ታች መቀመጫችንን ወይንም ዳሌያችንን በትክክል ወደ ታች ማስቀመጥ አለብን። ወይንም መጸዳጃ ቤት toilet seat ላይ ሄደን እንደመቀመጥ ነው የምንቀመጠው። Okay፣ ላሳያችሁ። Alright, sit. One. Go whatever you can. በቃ ወደ ታች መሄድ እስከምትችሉበት ድረስ መሄድ አለባችሁ። Sit, sit, sit. እንደዚህ ልክ አይደለም። ጉልበት ብቻ ነው የታጠፈው። ዳሌያችን ወይንም ቂጣችን አየር ላይ ነው ያለው። ልክ አይደለም። እንደዚህ አይነት squat የለም። እንደዚህ አይነት squat የለም። እሱ ጉልበታችንን ዝቅ እንዲህ እንዲህ እያደረገ ጉልበታችንን joint ኣችንን ነው የሚጎዳብን። Pressure ኣችን መሆን ያለበት ተረከዛችን ላይ እታች ነው። ተረከዛችን ላይ እታች ነው መሆን ያለበት። በድጋሚ ተመልከቱኝ። Sit as much as you can. የጀርባ አጥንታችንን ወይንም backbone ኣችን ወይንም spinal ኣችንን አናጥፍም፣ ቀጥ ነው የምናደርገው። እና አዲስ ሆነን ደግሞ የምንሰራ squat፣ አሁን ለምሳሌ እኔ ዮጋ ስሰራ ነበረ ባለፉት ወራት። አዲስ ነው ጓደኛዬ challenge ያደረገችኝ። በአንድ ጊዜ 100 ወይም በአንድ ጊዜ 50፣ በአንድ ጊዜ 30፣ በአንድ ጊዜ 25 መስራት የለብንም። ምንድነው ሰውነታችንን ማለማመድ አለብን። እኔ ብዙውን ጊዜ ስፖርት ስሰራ 10 10 10 set ነው የምሰራው። በደንብ ከለመድኩት ደግሞ ያንን ስፖርት 15 15 set ነው የምሰራው። እና እንግዲህ እሷ challenge ያደረገችኝ 25 ነው። ለ25 ቀን 25 squat ነው። እኔ ግን ዛሬ 10 10 ነው የምጀምረው። 30 ልሰራ እችላለሁ ሶስት ጊዜ። ለሚቀጥለው ጊዜ ደግሞ ሰውነቴ በደንብ ስለምድ 15 15 15 ሶስት ጊዜ set በማድረግ 45 ልሰራ እችላለሁ። ስለዚህ ማንኛውም ስፖርት ከመስራታችሁ በፊት ማሟሟቃችሁን እንዳትረሱ። ሁለተኛ ነገር ደግሞ ማንኛውንም ስፖርት ቀስ እያላችሁ ነው ሰውነታችሁን ማስለመድ ያለባችሁ። እንደገና ደግሞ squat specially ስትሰሩ joint ኣችሁን ጉልበታችሁን እንዳትጎዱ make sure። ለዛ ነው እንደዚህ እጥፍ ብላችሁ ብቻ ሳይሆን እስከ መጨረሻው መቀመጥ፣ የሰውነታችሁን ክብደት ተረከዛችሁ ላይ ወይንም እግሮቻችሁ ፊት ላይ ነው ማድረግ ያለባችሁ እንጂ እንደዚህ ብላችሁ ጫና በጉልበታችሁ ጉልበታችሁ ላይ ጫና መፍጠር የለባችሁም። ወይም ደግሞ እንዲህ በመታጠፍ spinal ኣችሁ መጉዳት የለባችሁም እና ቀጥታ መቀመጫ ወይንም toilet seat ወይንም ብርጩማ እንዳለ feel ማድረግ አለባችሁ። ስለዚህ ላሳያችሁ አሁን ትክክለኛውን squat I try to 10 ለመስራት ሞክራለሁኝ። አብሬያችሁ ተከታተሉኝ። ጥያቄ ካላችሁ ጻፉ፣ መልሳለሁኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ወደ ታች መውረድ እስከምትችሉ ድረስ መውረድ ትችላላችሁ። ግዴታ በእኔ አቅም ብቻ እንትን ማለት የለባችሁ። ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ስለዚህ squat ስትሰሩ make sure ጉልበታችሁን ብቻ ሳይሆን የምታጥፉት መቀመጫችሁ ከኋላችሁ ወንበር እንዳለ አይነት ስሜት እዛ ላይ መቀመጥ አለበት። ሌላ ደግሞ በተጨማሪ squat ስትሰሩ ከፈለጋችሁ weight መያዝ ትችላላችሁ። ወይንም ደግሞ rubber band አለ እግር ላይ የሚታሰር፣ እሱን ማሰር ትችላላችሁ። ስለዚህ ዛሬ እንግዲህ የማሳያችሁ ምንድን ነው proper squat ወይንም ትክክለኛ ቁጭ ብድግ አሰራር ነው ያሳየኋችሁ። ትክክለኛ ቁጭ ብድግ አሰራር እንግዲህ እንደተረዳችሁኝ አስባለሁ። ለጓደኞቻችሁ share አድርጉ፣ እናንተም ሞክሩት። ጥቅሙ ነግሬያችኋለሁ። ከወገብ በታች ያሉትን ታፋ፣ ዳሌ፣ ጭን joint ኦቻችንን ሁሉ ጠንካራ ለማድረግ ይረዱናል። ስለዚህ እንግዲህ ለሚቀጥሉት 25 ቀናት ምናልባት squat ስሰራ ልታዩኝ ትችላላችሁ። እናንተንም encourage አደርጋችኋለሁ። ሁሌ እንደምለው ቀኑ ሙሉ ምናልባት ስራ ሊኖር ይችላል፣ ቤተሰብ ሊሆን ይችላል፣ ብዙ ብዙ ነገር በህይወታችን ሊኖር ይችላል። ግን ለራሳችን ትንሽዬ ጊዜ መድበን 20 ደቂቃ 30 ደቂቃ ጊዜ መድበን squat ሊሆን ይችላል፣ መጽሐፍ ማንበብ ሊሆን ይችላል። ራሳችንን የሆነን ነገር ማድረግ እንዳለብን encourage ላደርጋችሁ ነው አሁን የመጣሁትን። ስለተከታተላችሁኝ አመሰግናለሁ። በድጋሚ YouTube ኤን subscribe አላደረጋችሁኝ subscribe አድርጉኝ፣ share አድርጉኝ። ይሄ የኔ YouTube channel ወይንም የኔ page እናንተን ከጠቀማችሁ ለጓደኞቻችሁ share አድርጉ። ለዛሬ እንግዲህ proper squat አሰራር ነው ያሳየኋችሁ። በሌላ ጊዜ በሌላ topics በሌላ አርዕስት እስከምንገናኝ ድረስ ለዛሬ ሰላም ሁኑ። ስላያችሁኝ አመሰግናለሁ። Bye now።